ሰላም ጤና ይስጥልኝ ተመልካቾች፣ እንደምን አላችሁ? ይህ ከፕራይም ሚዲያ ተዘጋጅቶ የሚቀርብላችሁ ስለ ኮሮና ቫይረስ አዳዲስ መረጃዎችን የምናጋራበት መርሃ ግብራችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ተመልካቾች፣ እንደተለመደው የተለያዩ አጫጭር መረጃዎችን ከሀገር ውስጥና ከሀገር ውጭ ስለ ኮሮና ቫይረስ አጋራችኋለሁ። እስከ መጨረሻው ድረስ ደግሞ አብራችሁን እንድትቆዩ በድጋሚ ጋብዛችኋለሁ። ዛሬ በዋናነት የምንነጋገረው በአዲሱ የኮሮና ቫይረስ ዝርያ በህንድ ሀገር ስለተገኘውና ብዙ ሀገራትን እያዳረሰ ስላለው ዴልታ ቫይረስ ወይ ደግሞ ዴልታ ስለሚባለው የኮሮና ቫይረስ አዲሱ ዝርያ ነው። ይሄ ዝርያ ብዙ የዓለም ሀገራትን እያሰጋ ይገኛል። Almost በብዙ ሀገራት ተገኝቷል። አሁን አሜሪካና ታላላቅ የዓለማችን ሀገርን ጨምሮ ማለት ነው። ይሄ እንግዲህ ብዙ ሀገሮችን እያሰጋ ይገኛል። ወደ አፍሪካም ደግሞ ወደ አንዳንድ ሀገሮች ገብተዋል ማለት ነው። ከሱ ደግሞ በባሰ ሁኔታ የዴልታ ቫይረስ ሌላኛው ደግሞ የኮሮና ቫይረስ የዴልታ variant ወይ ደግሞ የዴልታ ጎሳ ሌላኛው ንዑስ ጎሳ በሚባል ልንረዳው በምንችለው ደረጃ Delta plus strain የሚባለው አዲስ ደግሞ በእንግሊዝ ሀገር ተገኝቷል ነው እየተባለ ያለው። ይሄ ማለት ከህንድ ሀገር ከነበረው ይሄ ዴልታ variant ወይ ደግሞ የአዲሱ ኮሮና ቫይረስ ዝርያ ከሱ የተገነጠለ ዝርያ ነው የሚባለው። በሶስት ዋና ዋና ምክንያቶች ይሄ አዲሱ ዝርያ አስጊ ነው እየተባለ ይገኛል። የህንድ መንግስት ለዓለም አቀፉ የጤና ድርጅትም አስገብቷል። Data ውን ለ international data አስገብቷል። ይሄኛው ወደ 200 የሚጠጉ ይሄንን የተመለከቱ data ዎችን አስገብቷል ማለት ነው። እስካሁን ድረስ ይሄ አዲሱ Delta plus የሚባለው፣ የደልታው ሳይሆን Delta plus የሚባለው የኮሮና ቫይረስ ዝርያ እስካሁን ድረስ ወደ 11 አገሮችን አጥቅቷል። አሜሪካ፣ እንግሊዝ፣ ህንድን ጨምሮ ማለት ነው። ይሄ ዝርያ እንግዲህ በሶስት ምክንያት፣ ቅድም እንደተናገርኩት በሶስት ምክንያቶች አስጊ ነው እየተባለ ይገኛል። እስካሁን ድረስ የተረጋገጠ ነገር የለም። ግን የጤና ባለሙያዎችና ሐኪሞች እስካሁን ድረስ እያስጠነቀቁ ያሉት ሁኔታ ምንድን ነው? አንደኛ የስርጭት መጠኑ ይጨምራል የሚባል ነገር አለ። እንግዲህ እንደምንረዳው የስርጭት መጠኑ የሚጨምር በሽታ ብዙዎችን በአንድ ጊዜ ማጥቃት የሚችል፣ ብዙ ሰዎችን ለጉዳት ሊያደርስ የሚችል፣ የጤና ተቋማትን ደግሞ ሊያጨናንቅ የሚችል ነው። ሁለተኛው በስፋት መሰራጨቱ ወይ ደግሞ በፍጥነት መሰራጨቱ ብቻ ሳይሆን ሲሰራጭ ከፍተኛ ጉዳት ሊያደርስ ይችላል ወይ ደግሞ ማለት የሚያመጣው በሽታ ከዚህ በፊት ከነበረው የኮሮና ቫይረስ አይነት በላይ መጥፎ ሊሆን ይችላል ወይ ደግሞ ክፉ ሊሆን ይችላል ወይ ማለት የባሰ ሊሆን ይችላል ወይ የሚል ነገር አለ። እነዚህ ነገሮች ላይ positive ነገሮች ተገኝተዋል። እስካሁን ድረስ ምንድን ነው፣ ይሄ ቫይረስ በፍጥነት ሊተላለፍ የሚችል እንደውም ደግሞ የሚያመጣው በሽታ ከተለመደው የኮሮና ቫይረስ በሽታ በተለየ መልኩ ብዙ ሰዎችን ሊያሳምም የሚችልና severe የሆነ በሽታ ሊያስከትል እንደሚችል ብዙዎች እያስጠነቀቁ ይገኛሉ ማለት ነው። ሶስተኛው አስጊ ነው የተባለበት ምክንያት እንግዲህ ለብዙዎች አስጊ ያደረገው የሶስተኛው ምክንያት ምንድን ነው? ይሄ የቫይረስ ዝርያ እስካሁን ድረስ የነበሩ ክትባቶችን ሊከላከል ይችላል ወይ ደግሞ ክትባቶቹ በሱ ላይ ምንም ተጽዕኖ ላያስከትሉ ይችላሉ። ዝም ብሎ እንግዲህ ብዙዎችን እያጠቃ ሊኖር ይችላል የሚል ስጋት አለ። አንደኛው ቶሎ በፍጥነት ሊሄድ ይችላል። ሁለተኛ ከተሰራጨ በኋላ የሚይዛቸው ሰዎች ላይ ከፍተኛ ጉዳት ሊያደርስ የሚችል የበሽታ መጠን ሊያመጣ ይችላል። ሶስተኛ ደግሞ እስካሁን ድረስ ያሉ vaccine ኦች ወይ ደግሞ ክትባቶችን በቃ መቋቋም ሊችል ይችላል የሚል ስጋት አለ ማለት ነው። ይሄ ብዙ የዓለም አቀፍ ጤና ባለሙያዎች፣ የጤና አሰጣጥ አመራሮች ብዙዎች አስጠንቅቀዋል። የዓለም አቀፉ ጤና ድርጅትም ሁኔታውን monitor እያደረግን ነው እያለ ይገኛል። በአጠቃላይ ስንመለከት የኮሮና ቫይረስ ወደ ዓለማችን ከመጣ ወደ ዓመት ከ6 7 ወር ሆኖታል። በዚህ ውስጥ እስካሁን ድረስ ብዙ ሚሊዮን ሰዎችን ገድሏል። አራት ዋና ዋና variant ኦች ተገኝቶበታል። አንደኛው variant ምንድን ነው?
እንግሊዝ ሀገር የተገኘው ነው። ሌላኛው ብራዚል ሀገር የተገኘው ነው። ሶስተኛው ሳውዝ አፍሪካ የተገኘው ነው። አራተኛው እንግዲህ ህንድ የተገኘው ነው። ይሄ በህንድ ሀገር የተገኘው ደልታ ቫይረስ ነው የሚባለው በብዙ ሀገራትን አጠቃሎ አሁን ከ100 ሀገር በላይ አዳርሷል። ብዙዎቹን የብዙ ሀገራትን case ም ከፍ አድርጓል ማለት ነው። የዚህ ደልታ ቫይረስ ሌላኛው ዴልታ ፕላስ የሚባለው እንግዲህ ልክ እንደ ሞባይል ራሱን update እያደረገ ነው የሚመስለው። ዴልታ ፕላስ የሚባለው ደግሞ አዲስ ግኝት ነው ማለት ነው። አጠቃላይ ምልከታውን ለመናገር ያህል ቫይረሶች በቋሚነት የትኛውም ቫይረስ፣ ኮሮና ቫይረስን ብቻ ሳይሆን የትኛውም ቫይረስ በቋሚነት ራሱን እየለወጠ mutate እያደረገ ነው እየኖረ የሚገኘው። እስካሁን ድረስ ኮሮና ቫይረስ 160 ጊዜ ራሱን ቀይሯል። ከ4000 ጊዜ በላይ ደግሞ ብዙ mutation ን አካሂዷል። እስካሁን ድረስ ወደ ማለት በሽታ ባያስከትሉም፣ በተለየ መልኩ ብዙዎችን ባያጠቁም ወይ ደግሞ ባይታወቁም ብዙዎችን በብዙ መልኩ ራሱን ቀይሮ ወይ ደግሞ mutate አድርጎ ሌላ strain ኦች ተፈጥሯል። እነዚህ አራቱ በሳውዝ አፍሪካ፣ በብራዚል፣ በህንድና በዩናይትድ ኪንግደም የተገኙ ዝርያዎች እስካሁን ድረስ ወይ ተለይቶ በመታወቃቸው ወይ ደግሞ ያስከተሉት የበሽታ አይነት ጠና ያለ በመሆኑ እንደውም ደግሞ የስርጭት መጠናቸው ከፍተኛ በመሆኑ ነው እስካሁን ድረስ እንግዲህ የ gene strain ኣቸው ወይ ደግሞ የ gene coding ኡ ሊለይ የቻለው ማለት ነው። ስለዚህ በዓለማችን ላይ የሚነሱ ከዚህ በኋላ በነገራችን ላይ ረጅም ጊዜም ስናወራ እንደነበረው ኮሮና ቫይረስ ከዓለማችን የሚጠፋው፣ በአጠቃላይ ከዓለም ከስጋት ሊቀንስ የሚችለው ወይ ለሁሉም የሚደርስ vaccine ሲገኝ ወይ እንግዲህ ወይ አብዛኛው ሰው infect ከተደረገ በኋላ ይሄ የ herd immunity የሚባለው ነገር ሲከሰት ብቻ ነው። ያ ማለት ኮሮና ቫይረስ በአጠቃላይ ከዓለም ላይ eradicated ሆኖ እንዳልነበረ ይሆናል ማለት አይደለም። እንዳልነበረ የሚሆንበት chance በጣም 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 ዝቅተኛ ነው። ነገር ግን የጤና ስጋት መሆኑን ወደማይችልበት፣ ልክ እንደ ሌሎች በሽታዎች ዓለም ላይ የኖረ ነገር ግን ከጤና ስጋትነት፣ ዓለም አቀፍ ስጋትነት ቀንሶ የሚኖርበትን ሁኔታ ነው መፍጠር የሚያስፈልገው ማለት ነው። ነገር ግን የነዚህ mutation ኦች ግን በሁለት መንገድ አስጊ ናቸው። አንደኛው እንግዲህ በጣም ብዙ ሰዎችን ሊያጠቁ ይችላሉ የሚባል ነው። በሌላ መልኩ ደግሞ እስካሁን ድረስ የተፈበረኩ ወይ ደግሞ በግኝት የታወቁ vaccine ኦችን ሊቋቋም ይችላል የሚል ነው። ይሄ ነገር ግን በዚህ ዘመን ስለሚኖረው የአዳዲስ የ infectious disease ወይ ደግሞ የተላላፊ በሽታዎችን ወረርሽኝ ዓለም አቀፍ ሁኔታ ስንመለከት በጣም expected የሆነ ነገር ነው። ኮቪድ ከሄደ በኋላም ሌላ አይነት pandemic ወይ ደግሞ ወረርሽኝ ሊከሰት ይችላል፣ በ viral በአጠቃላይ ማለት ነው። በሌላ መልኩ ደግሞ እንግዲህ በሽታን የሚቋቋሙ ባክቴሪያዎች በዓለም አቀፉ ደረጃ በጣም አስጊ በሆነ ሁኔታ drug resistant የሆኑ ባክቴሪያዎች እየተፈበረኩ ይገኛሉ። በሌላ መልኩ ደግሞ በሶስተኛ ደረጃ በ bioterrorism ወይ ደግሞ በ biowar በሚባለው ይሄ በላቦራቶሪ ውስጥ በሚፈበረኩ አደገኛ የሆኑ የተዋሳን ወይ ደግሞ እነዚህ organisms፣ microorganism ኦችን በመፈብረክ ነው የሚሆነው። ስለዚህ ምንድን ነው የሚሆነው? እነዚህ ነገሮች በአጠቃላይ የጤና ሁኔታ ወይ ደግሞ epidemiology የበሽታ ስርጭት ጥናቱ ብቻ አይደለም እነዚህ ነገሮች ዘላቂ መፍትሄ ሊሰጥ የሚችለው። አንዳንዱ የፖለቲካና የስትራቴጂ ጉዳይ ነው። የሀያላን ሀገራት ለመወዳደር የፖለቲካ ጥቅም ለማግኘት ሲባል የ vaccine ስርጭትን በቁጥጥራቸው ስር ያደርጋሉ። ምርቱን፣ ስርጭቱን፣ ሽያጩን፣ ዋጋውን፣ ፓተንቱን አብዛኛውን ነገር እነሱ ስለሆነ decide የሚያደርጉት ማለት ነው። ስለዚህ ሲለቁ የፖለቲካ ጥቅምን፣ የኢኮኖሚ ጥቅምን፣ የንግድ ጥቅምን፣ የወታደርና የ security ጥቅምን መሰረት አድርጎ ነው እንግዲህ እነዚህ ነገሮች ስርጭት የሚሰሩት። ስለዚህ አስጊ የሆነ የኮሮና ቫይረስ ዝርያዎች በሚከሰቱበት በዚህ አይነት ሁኔታ ውስጥ ግን የታዳጊ ሀገሮች ዕጣ ፋንታ በጣም አስጊ ነው የሚሆነው፣ more አስጊ ይሆናል ማለት ነው። ወደ ሀገራችን ስንመለስም በብዙ መልኩ የሀገራችን የኮቪድ ሁኔታ ቁጥሩ እንደምትመለከቱት በጣም እየወረደ ይገኛል። ይሄ ጥሩ ነገር ነው። ነገር ግን እንድንተኛ፣ ኮቪድ ላይ ችላ እንድንል የሚያደርገን ነገር አይደለም። አሁን በብሔራዊ በሀገር አቀፍ ደረጃ የሚሰራጨው የሚለቀቀው መረጃ በጣም በዝቅተኛ ሁኔታ ላይ የሚገኝ ስርጭት ነው የሚገኘው። ነገር ግን ሀገራችን ደካማ የሆነ የጤና system፣ በጣም ገና በጣም ብዙ የሚቀረው የጤና ስርዓት ነው ያላት። ስለዚህ ህዝባችን አሁንም ሳይዘናጋ አሁንም ደግሞ ራሱን ከዚህ በሽታ ቤተሰቡንም ከዚህ በሽታ መከላከል እንደሚኖርበት ግን ምንም አይነት ማመቻመች ወይ ደግሞ compromise ማድረግ ያለብን አይደለም ማለት ነው።
እንግዲህ ተመልካቾች፣ ኮቪድን በተመለከተ ያዘጋጀሁት የዛሬው ፕሮግራም በዚህ የሚያበቃ ይሆናል። ሳምንት በሌላ ዝግጅት እንገናኛለን። እስከዛው ሰላም።